ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። በመቀጠል ምሳሌ ክፍል 46 እንግዲህ ሞገስ እንደፈከረው አድርገዋለሁ ብሎ የቃል የገባውን ነገር አድርጎታል ማለት ነው። ማህሌት የሰው ነፍስ ለማጥፋት ብዙ ጉድጓዶችን ምሳ ነበረ። እያንዳንዳቸውን ከማጥፋት የማይተናነስ ትልቅ ግፍ ሰርታባቸዋለች። ሞገስንም ዳግም እንዳይነሳ አድርጋ ስብርብር አድርገዋለች። ምሳሌም እንዳትታከም እንዲሁ ደግሞ ብሩክም እሷን እንዳያሳክም ሀብት ንብረቱ እንዳይሸጥ እንዳይንቀሳቀስ አድርጋ ብዙ ስታሰቃያቸው ቆይታ ነበረ። በዚህ መሀል ላይ ደግሞ ሞገስ ወደኋላ እንድትመለስ በተለይ እሱ ላይ ካደረገችበት ነገር ይልቅ ጓደኛዬ ላይ እያደረግሽበት ያለውን ነገር አቁሚ ብሏታል። እነሱ አንዳንዴ በመካከላቸው ክፍተትም እንኳን ቢኖር ያንን ክፍተት ወደኋላ ብሎ እንግዲህ ሞገስ ለጓደኛው ሟችነቱን አሳይቶናል። እሷ ለማለያየትም ይሁን እንዲሁ ደግሞ እሱንም ለማጥፋት ያልጫረችው መንገድ የለም። ሞገስ ደግሞ የያዘባት ቪዲዮ ነበረ። ያንን ቪዲዮ እሱ ለመልቀቅም ፈልጎም አልነበረም። ብዙ ጊዜ አስጠንቅቋታል። እያስጠነቀቀበት በትንሹም በትልቁም እያስጠነቀቃትም ኖሯል። ነገር ግን አያደርገውም ነበር። አሁን እሷ ምሳሌ እንዳትታከም ባደረገችው መንገድ እንዲሁም ደግሞ አለን ያሉትን አማራጭ በሙሉ ዘጋግታባቸው አንድ አማራጭ ብቻ ቀርቶ ነበረ። እሱም ደግሞ የብሩክ መታሰር ቢቀርና ብሩክ እሱ ከእስር ቤት ካልገባ እንደምንም ብሎ ልጁ ማሳከም ይችል ነበረ። እሱ እንኳን ሀብት ንብረቱን መሸጥ ባይችል ተለምኖም ቢሆን ከህዝብ ተለምኖም ቢሆን ትታከማለች የሚል አማራጭ ነበረ። እሷ ግን ድብን ትበል ብላ ጨክናባታለች። እነሱም አስለምኗት ነበር። ብሩክም ተንበርክኮ ለምኗት ነበር። ያን አልሰማችም። ሞገስም ያን ሁሉ ስድብ እያወረደችበት ታግሷት ነበረ። አሁን ግን የባስ የከፋ ነገር እያደረገች ሄደች። በተለይ ከዝናም ጋር ደግሞ እየተሻረከችው ነገር ለእሷ ራሷን እንድታጠፋ አድርጓታል ማለት ነው። ይሄንን ሁሉ መዘዝ ያመጣባት የእሷ ከዝና ጋር እንደዚህ መጣመር ነበረ። ዝና እኔ ያልኩት ይሆናል አትፍሪው፣ በይው፣ አይዞሽ እያለ እሱ ለሌላው ነገር አላሰበላትም። ወደፊት ለሚመጣው ነገር አላሰበላትም። እሱ አንድና አንድ የሚፈልገው ሞገስ እንዲወገድለት ብቻ ነበረ። በሌላ አቅጣጫ ግን እሷን የሚጎዳትን ነገር አልተረዳም። እሱ ሞገስ ብቻ ከሉላ እንዲርቅላት ሞገስንም ማጥፋት ነበር የሚፈልገው። እሱም የቻለውን ሁሉ ሞክሮ ነበር፣ አልሆነም። ለማንኛውም ዛሬ ቪዲዮውን ለቆባታል። ማህሌት ደግሞ አሁን ላይ ጓዳ ውስጥ ትገኛለች። ከመሬት ሁሉ ብን ብዬ ብጠፋ ይሻለኛል፣ አሁን እኔ ምንድነኝ የምባለው እያለች ነበር። እንዲሁ ደግሞ ጓደኛዋ አለችኝ የምትላት እህቷና ጓደኛዋ በማንኛውም አይነት ሰይጣናዊ ስራ ላይ የምታግዛት ኤፍራታ አይዞሽ ስትላት የነበረችው ኤፍራታ አሁን ላይ ደግሞ ይህንን ነገር ካየች በኋላ እኔ ያንቺ የት ነኝ ወይ? አሁን እኔ አንቺ ጋር ልታይ ነው ወይ? እንዲሁም ከእኔ ቤት እንዴት ልትኖሪ ነው? እቤት መራ አላስገባሽም እስከ ማለት ደርሳለች። ማህሌት ዛሬ እንግዲህ እንደዚህ ሆናለች። በረኪናዋን ይዛ ተዘጋጅታለች። ዳጣ ደግሞ ቪዲዮውን እንደተመለከተችው እየሮጠች ወደ ሞገስ ነበር የሄደችው። ያየችውን ጉድ ስትነግረው የአካባቢው ሰው እየተጠራሩ አይታችሁታል ወይ እየተባባሉ እየተጠቋቆሙ ነው። እና አንተን አይደል ያደረገው የፎከርከውን አደረግከው ተበቀልካታ ይመችህ ምናምን ስትለው እሱ እንዳላደረገ እየሆነ ነበረ። ከዚያም ብሩክ ደግሞ ደወለለት። ሲደውልለት እሱም ማህሌት ምንም ነገር ብትልህ እንዳትሰማት፣ ሲጀመር ስልክ እንዳታነሳለው ከቤት ቁጭ ብሎ ማህሌት በተደጋጋሚ ደወለችለት ኤፍራታ። ኤፍራታ ስትደውልለት በተደጋጋሚ ቅድስት ጎኑ ነበረች። ምናልባት የያዘችው ነገር ሊኖር ይችላል መልስላት አለችው። ቅድስት ደግሞ በተደጋጋሚ መልስላት፣ የተፈጠረ አዲስ ነገር ሊኖር ይችላል፣ እሷ ምን እንደምታደርግ አይታወቅም ስትለው እንግዲህ እሱ ሲበዛበት ስልክ መለሰላት። ሞገስ ከመምጣቱ በፊት ሲመልስላት እንዴት እንደዚህ ታደርጋለህ? ምንም ቢሆን እኮ ባለቤትህ ናት። ይሄ ኤፍራታ ባየችው ነገር ብሩክን ትናገራለች። እንዴት በጓደኛ እንደዚህ ታስደርጋታለህ? እያለች እሱን ተናገረችው። እውነታው ግን ብሩክ ስለዚህ ቪዲዮ ምንም የሚያውቀው ነገር የለውም። እሷም አንተንም ይበልጥ ደግሞ ከተከሰስክበት ነገር ይሄን ተጨማሪ ሆኖ ከተከሰሰብህ ምን አይነት መቀመቅ ውስጥ እንደምትገባ ታውቀዋለህ ወይ እያለች አስፈራራችሁ። እሱም ስለምትዩ ነገር እየገባኝ አይደለም ብሎ ተነጋግሮ ደርቆ ደርቆ በማያውቀው ነገር ስልኩን ዘጋ። ሞገስም ወደ ብሩክ መጣና ያለውን ነገር ሲመጣ ቀድሞት ይሄን ወሬ ደርሶታል።
ከዚያም እሱ ደግሞ ይህንን ነገር እውነት አንተ ነህ ወይ ያደረግከው ሲለው አንተ አሁን ስለ ማህሌት ማሰብ ያንተ አሁን ስለ ማህሌት ማሰብ ምን ይሉታል? ስለ ልጅህ አታስቡም ወይ? ነገ ጧት እስር ቤት እኮ ልትገባ ነው እያለ ቢያናግረውም እውነት አንተ አድርገዋል ወይ? ምንም ቢሆን እኮ ባለቤቴ ነበረች፣ እኔ እኮ የሰው መነጋገሪያ መሆኔ አይቀርም፣ እንዴት እንደዚህ ታደርጋለህ? እያለ እሱ ላይ ሌላ ነገር እየጠመዘዘብን ነበረ። እሱም ሊረዳው አልቻለም። ይህን ነገር አላደረግኩም እያለ ነበር ሞገስ። እንደ ግመል ሽንት ወደኋላ ከማለት ይልቅ ወደፊት ለልጅህ አስብላት። አንተ እኮ ነገ እስር ቤት ልትገባ ነው። አንተ እስር ቤት ከገባህ ምሳሌ ትሞታለች። አንተ ስለምንድን ነው የምታስበው? አሁን ስለ ማህሌት ማሰብ አቁምና ስለ ማድረግ ስላለብህ ስለ ቀጣዩ ነገር ለምን አታስብም? ሁለታቸው ግጭት ፈጠሩ። ብሩክ ይሄ ነገር social media ላይ የተለቀቀውን ነገር አይደግፍም፣ እንደዚህ አይነት ነገር አያበረታታም። ግን ደግሞ የማህሌት ጥጋብ በገዛ እጇ ለዚህ ደረጃ ዳርጓታል ማለት ነው። ለዚህ ደረጃ ዳርጓት ማህሌትን ብዙ ጊዜ ለምኗታል፣ አስለምኗታል። በተለያየ ነገር ሁላቸውም እየሄዱ እየሰደበቻቸው፣ እየተፋችባቸው፣ እየቀለደችባቸው ሁሉ መቻል ያለባቸውን ነገር ችሏል። አሁን ደግሞ ኤፍራታ ደግሞ ይህን ነገር እውነት የሚሆን አልመሰላትም ነበረ። እንደዚህ የሚሰቀጥጥ ቪዲዮ መሆኑን አታውቅም ነበረ። እሷም በይበይ ስትላት የነበረው እንደዚህ አይነት ከባድ ነገር እንደያዘባት አታውቅም ነበረ። ኤፍራታ ይህንን ነገር ስታየው መሬት ተሰንጥቆ ቢውጣት ይሻላል ብላ ታስባለች። ስለዚህ እኔ ካሁን በኋላ እኔ ያንቺ እህት ነኝ ወይ? እኔ ካሁን በኋላ ከአንቺ ጋር አልሄድም፣ ከዚህ በኋላ አንቺን ከቤት ልታባረሪ ነው ወይ ስትላት፣ እሷም ታዲያ ከዚች ጠባብ ቤት እኔ ጋር ልትኖሪ አስበሽ ነበር ወይ? እስኪ አስበሽዋል? አንቺ እኮ ራስሽን ብቻ ሳይሆን እኔም ብቻ ሳይሆን ወገኖቻችንን በሙሉ እኮ ብትሞችና ብን ብለሽ ብትጠፊ ይሻልሻል እያለች እንግዲህ ራሷን እንድታጠፋ የሚያደርግ የሚገፋፋ ነገር እየገፋፋቻት ነበረ።
አንቺስ
በነገሩ ግን ለዚህ ደረጃ እስከምትደርስ ድረስ አይዞሽ በያቸው እያለች ስታሽቃብጥ የነበረችው እሷ ነበረች። አሁን ደግሞ በክፉ ቀኗ እሷ በማንኛውም ነገር አብራት የነበረችው ልጅ በክፉ ቀኗ ደግሞ አሁን ከቤት የሙጭልኝ ልትላት ነው። እንግዲህ ብሩክም እየተከራከረ ነበረ ከሞገስ ጋር። ሞገስም እሱን ለማሳመን እየጣረ ነበረ። ለማህሌት አንድ የምትወደው አጎቷ ራሱ ሳይቀር ደውሎላት አንቺስ ብትሞቺ ይሻልሻል፣ ከዚህ በኋላ ዘመድ አለኝ ብለሽ እንዳትመጪ ይላታል። እሷም በህይወቷ ይበልጥ ተስፋ እንድትቆርጥና ወዴት ሀገር ልሄድ፣ ወዴት ዓለም ልሄድ፣ ሆስፒታል ራሱ እንኳን ብሄድ ነርሶች እንኳን እየተሳለቁብኝ ነበር፣ ከዚህ በኋላ እንዴት ነው የምኖረው እያለች እንግዲህ እየተሰቃየች፣ ብሩክም ከሞገስ ጋር ሲከራከር በጭራሽ የማይሆን ነገር እንዴት ታደርጋለህ እያለ እሱንም ሲወቅስ ሲከራከር ዳጣ ነበረች። አንተ ምን እያልክ ነው? እንዴት ለሷ ትወግናለህ ደግሞ አሁን ብላ እሷ ደግሞ ተናገረችው። እስኪ ቢረዳሽ እኔን ሊረዳኝ አልቻለም። ይሄ እኮ ነው እንግዲህ ብሩክ ምን ይመስልሻል አላት። እሺ አሁን ደግሞ ከስንት ክርክር በኋላ ብሩክ በረድ ብሎ አንድ አማራጭና አሁን አዳምጠኝ፣ ልጅህን ለማዳን አንድ አማራጭ አለ። ስለዚህ ከነገው ፍርድ ቤት ለመውጣት ደግሞ አንድ ነገር መጠቀም አለብን እያለ እንግዲህ ሞገስ ምርጥ ምርጥ ሰው እየሆነ መጥቷል። የሞገስ ሀሳብ ደግሞ አሁን ብሩክ ልጁን እንዲያሳክምና እሱ ከሀገር እንዲወጣ እሱ ነፃ እንዲሆን ከነገው ፍርድ ቤት እንዳይሄድ እስር ቤት እንዳይፈረድበት እሱን ነፃ ለማድረግ አንድ ሀሳብ አለኝ እያለው ነበረ። ተረጋጋና አዳምጠኝ፣ የምልህን ነገር ስማ። ምናልባት አንዳንዴም እኮ እኔ ከአንተ ልክ ልሆን እችላለሁ፣ ሁልጊዜ ልክ ነኝ ብቻ አትበል። በሳል ነህ፣ ምርጥ ነህ፣ እናውቃለን። ግን ደግሞ አንዳንዴ የሰው ምክር መስማት አለበት። ስለዚህ አሁን ሌላ አማራጭ የለም፣ አማራጮቻችንን በሙሉ ተጠቅመን ጨርሰናል እያለ እየመከረው ነበርና እሺ አሁን ተረጋጋና እሺ በል አማራጭህን ንገረኝ፣ ምንድን ነው አንተ ያመጣው ሀሳብ ሲለው ተረጋጋሽ እንዳትቆጣኝ አለውና ቅድስት ማሳሰር ሲለው በጣም ነበር የደነገጠው ብሩክ። እንዴት ነው እንደዚህ አይነት ሀሳብ የምታመጣው ብሎ አሁንም ሌላ ነገር ጀመረ። ግን እሱ መልካም ሀሳብ ነው ብሎ ያለውን ነበረ። አንተ ከሀገር ነፃ እንድትሆን ልጅን እንድታሳክም እኔ ነኝ የተኮስኩበት ትበልና ትመስክርና ለትንሽ ጊዜ እሷ እጇን ትስጥልን፣ ቅድስት ትታሰር፣ ያለን አማራጭ ይሄ ብቻ ነው። ስለዚህ አንተ ልጅህን ታሳክማለህ፣ ልጅ ከምትሞት ይሄን ብቻ አድርግ። ብሩክ ደግሞ በዚህ ሀሳብ አልስማማም ብሎ እምቢ ብሏል። እምቢ ብሎ ነበረ። እንዴት እኔ ነፃ ለመሆን እንዴት እኔ ባደረግኩት ነገር ሌላ ንጹሕ ሰው እንዴት ይታሰራል?
እያለ እየተከራከረ ነው። ዳጣም ደግሞ ቅድስት ትታሰር ሲባል በጣም ነበር የደነገጠችው። ኧረ በእናታችሁ እኔንም ትታሰር እንዳትሉኝ ብላ እየተንቀጠቀጠች ነበር። ለማንኛውም አንቺ ግቢና ምሳሌ ወደዚህ እንዳትመጣ ምሳሌን ያዥልን፣ ቅድስትን እኛ እናናግራት ብለው ቅድስት መጣች። እንግዲህ ተጠርታ ቅድስት ተጠርታ መጥታ ይህንን ሀሳብ ነገሯት። አንድ ሀሳብ አለን ምሳሌ እንድትድን፣ ስለዚህ ትቀበይናለሽ ያሏት። ለመናገርም ድፍረቱም አልነበራቸውም። አንገታቸውን ደፍተው ነበር እያናገሯት። እሷም ደግሞ ምሳሌ እንድትታከምልኝ እንድትድንልኝ ምንም ነገር ቢሆን አደርጋለሁ ንገሩኝ አለቻቸው። ከዚያም አንቺ መታሰር አለብሽ ምሳሌ እንድትድን ሲሏት በጣም ነበር እየደነገጠችው። እንዴት እኔ እንደዚህ አይነት መፍትሄ ይሆናል ተብሎ ወደ እኔ ይመጣል በማለት በጣም ነበር እየደነገጠችው። አሁንም ግን ሞገስ እያስረዳን ነበረ። አስረዳት። ይሄውልሽ ቅድስት፣ አንቺ የምትታሰሪው ቢበዛ ለ6 ወር ነው ወይም ደግሞ ለጥቂት ጊዜ ነው። ያም ደግሞ እኛ 6 ወር አንተውሽም። አንቺ እስር ቤት በሱ ቦታ ስትቆይ እሱ ወጥቶ ምሳሌን ያሳክማል። ስለዚህ አንቺ አሁን ይህንን ነገር ከተስማማሽ ይህንን ብታደርጊልን ደስ ይለናል ብሎ ተማጸናት ሞገስ። እሷም ለመጀመሪያ ስትሰማው በጣም ደንግጣ ነበረ። ነገር ግን ምሳሌ የምትድንልኝ ከሆነ፣ ታክማ እሷ እንደ ማንኛውም ሰው normal ሆና ቆማ የምትሄድልኝ ከሆነ ምንም ነገር አደርጋለሁ ብላ ተስማምታለች። ከትናንትናው ሀሳብ መልካም ነበር የዛሬው። ትላንትና ዳጣ ያመጣችው ሀሳብ በጣም መጥፎ ሀሳብ ነበረ። ምሳሌን ለማዳን ገላችንን እንሽጥ፣ ድንግልናችንን እንሽጥ የሚለው የከፋ ሀሳብ ነበረ። ከእንደዚህ አይነት የከፋ ሀሳብ እንግዲህ ይሄ መልካም ሀሳብ ነው። እሷም ደግሞ በቃ እሺ ምሳሌ ከዳነች እሺ ብላ ተስማምታለች። ወይዘሮ ማህሌት ደግሞ ከዚህ በኋላ እኔ ምን አማራጭ አለኝ? በተለይ አጎቷ ደውሎ ቤተሰብ አለኝ ዘመድ አለኝ ብለሽ ከዚህ በኋላ ወደኛ ትውር እንዳትይ ሲላት፣ እሷም እንግዲህ መጀመሪያ አታዳምጠኝም ወይ ስትለው፣ ስለምንና ለምን እንደዚህ እንደሆነ አዳምጠኝ ስትለው፣ በመጀመሪያ አንቺ ሰው ነሽ እንዴ? እኔ ከአንቺ ጋር አልነጋገርም ብሎ ስልኩን ጆሮዋ ላይ ይዘጋባታል። እሷም ይሄንን ስትባል ጭራሽ በህይወት ቆማ መራመድ አትፈልግ። በረኪናዋን ገዝታ በእጇ አዘጋጅታለች። እንግዲህ ማህሌት ራሷን ልታጠፋ ተዘጋጅታለች። ሰው ያተርፋት ይሆን ወይስ ደግሞ ራሷን ታጠፋ ይሆን? በሚቀጥለው ክፍል አብረን የምናየው ይሆን። የተከበራችሁ ቤተሰቦቼ የዛሬው ክፍል ይሄ ነበረ። በሚቀጥለው ክፍል ተመልሰን እስከምንገናኝ ድረስ መልካም ቆይ።